ማንም ሰው እንዲያነጋግርህ ማስገደድ የሌለብህ አራቱ ምክንያቶች። በፈቃደኝነት መነጋገር ያለውን ጠቀሜታና ግንኙነቶችን እንዴት እንደሚነካ መረዳት እውነተኛ ግንኙነትና ጤናማ ግንኙነት እንዲኖር መንገድ ይጠርጋል። ከሀሳብ ልውውጥ ጋር በተያያዘ በእውነተኛ ግንኙነትና በግዳጅ ወይም ደግሞ በአስገዳጅ ግንኙነት መካከል ያለው ልዩነት በመካከላቸው ባለው ግንኙነት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ማንም ሰው ሳያስገድድ የግል ገደብ ማክበርና የጋራ መግባባትን ማበረታታት የሚያስከትለውን ውጤት እንመለከታለን። በፈቃደኝነት መነጋገር የበለጠ አዎንታዊና ጥሩ ግንኙነት እንድንፈጥር ያግዘናል። ሁሌም ቢሆን ገደብ ማበጀታችሁ ከሌሎች ጋር ባላችሁ ግንኙነት መተማመንና ስምምነት እንዲሰፍን ያደርጋል። ተገዳችሁ ወይም ደግሞ በሆነ ሰው ተጽዕኖ ውስጥ ሆናችሁ ግን የሀሳብ ልውውጥ ማድረግ በአእምሮ ጤንነት ላይ አሉታዊ ተጽዕኖ የሚያሳድር ከመሆኑም በላይ የስሜት ውጥረትን ያስከትላል። ገደቦችን በማክበር ከችግርና ከተንኮል መላቀቅ ይቻላል። እርስ በርስ በመከባበርና ጤናማ ግንኙነትም እንዲዳብር ይረዳል። ለምሳሌ ሰዎች ጋር ስናወራ አክብሮት በማጣት በምናወራበት ጊዜ፣ በሌሎች ላይ ጭውውት በምናደርግበት ጊዜ አክብሮት እንደጎደላቸው ይሰማቸዋል። አንድ ሰው ዝግጁ ሳይሆን እንዲናገር ግፊት በምናደርግበት ጊዜ ከአቅሙ በላይ ሆኖ እንዲሰማው ወይም ደግሞ ውጥረት ውስጥ እንዲዘፈቅ ሊያደርገው ይችላል። ይህ ቀጣይነት ያለው ግንኙነት በሰዎች መካከል ያለውን አክብሮት የሚያዳክም ይሆናል። አክብሮት ማዳበር የሚባለው ድንበሮችን በመረዳትና በማክበር ነው። ብዙ ጊዜ የሀሳብ ልውውጥ ለመጀመር ስንሞክር ተስፋ የመቁረጥ ስሜት ያለብን መስሎ ልንታይ እንችላለን። ይህ ደግሞ ሌሎች ስለኛ ባላቸው አመለካከት ላይ አሉታዊ ተጽዕኖ ሊያሳድርብን ይችላል። አክብሮት በማንኛውም ጤናማ ግንኙነት ውስጥ ትልቅ ድርሻ አለው። የሀሳብ ልውውጥ በሚደረግበት ጊዜ ለእውነተኛ ግንኙነት የሚያስፈልገውን ተፈጥሯዊ ምትና የጋራ ቃል ኪዳን አያቋርጥም። እውነተኛ ጭውውቶች የሚፈጠሩት በተፈጥሯዊ ሁኔታ እንጂ ጫና ውስጥ በመግባት እንደሌለባቸው ማስታወስ አስፈላጊ ነው። ከሌሎች ጋር ያለንን ግንኙነት ከማስገደድ በመቆጠብ አክብሮታችንን ጠብቀን መኖር፣ ጤናማ ገደብ ማበጀት ከሌሎች ጋር ይበልጥ እውነተኛና አርኪ የሆነ ዝምድና እንድንመሰርት ያደርገናል። ሁለተኛው የችግረኝነት አስተሳሰብህን ተው። ሁሌም ቢሆን ችግር እንዳለብህ እንደደከመህ አታሳይ። አንተ ከሌሎች ጋር ባለ ግንኙነት ረገድ ችግር እንዳለብህ የሚገነዘቡበት መንገድ በአንተ አመለካከትና አድናቆት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ተስፋ የቆረጥክ ወይም ከልክ በላይ ጥገኛ ከሆንክ ዋጋህንና ላንተ ያለህን ክብር ሊቀንስብህ ይችላል። ሁልጊዜ በአንተ ችግሮች ብቻ የሀሳብ ልውውጥ ለማድረግ ከሞከርክ በራስ ያለመተማመን ስሜትህን የሚያሳይ ሊሆን ይችላል። ይህም በሌሎች ዘንድ ተቀባይነትን ለማግኘት እንደማትታመን ያሳያል። ይህ ጥገኝነት ሰዎችን ሊያርቅና የጠበቀ ወዳጅነት ከመመስረት ይልቅ ወደ መለያየት ሊያመራ ይችላል። ጤናማ ግንኙነትን ለማስፋፋት በግንኙነት ሚዛናዊ አመለካከት መያዝ ያለውን ጠቀሜታ አምኖ መቀበል አስፈላጊ ነው። ለድርጊትህ ምን አመለካከት ሊኖርህ እንደሚችል በመረዳት እርስ በርስ በመከባበርና በመግባባት ላይ ሲሆን በመግባባት ላይ የተመሰረተ ትስስር ለመፍጠር ጥረት ማድረግ ትችላለህ። ሶስተኛው በአእምሮ ጤንነት ላይ የሚያሳድረው ተጽዕኖ ነው። አንድ ሰው እንዲናገር ግፊት በምታደርግበት ጊዜ ውጥረታቸውና ጭንቀታቸው እንዲጨምር፣ ከአቅማቸው በላይ እንደሆነ እንዲሰማቸው ሊያደርግ ይችላል። እንዲህ ያለው ስሜት በአእምሯቸው ጤንነት ላይ ከፍተኛ ተጽዕኖ ስለሚያስከትል ምንም ዋጋ እንደሌላቸውና ምንም ማድረግ እንደማይችሉ ሆኖ እንዲሰማቸው ሊያደርግ ይችላል። ይህ ደግሞ ውይይቱን ብቻ ሳይሆን የግለሰቡን አጠቃላይ የአእምሮ ደህንነትም ሊነካው ይችላል። ዝግጁ ባልሆንክበት ጊዜ እንድትናገር ተጽዕኖ ሲደረግብህ ስሜትህ ህልውናህን እንድታጣ፣ ዋጋ ቢስ እንደሆንክና ለራስህ ያለ ግምት ዝቅ እንዲል ሊያደርግብህ ይችላል። ይህ ድርጊት ለስሜታዊ ጥቃት፣ የሀሳብን ልውውጥ ለማድረግና ከሌሎች ጋር ያለህን ግንኙነት ለማዛባት አስተዋጽኦ ያደርጋል። አንዳችሁ የሌላችሁን ምቾት እያከበራችሁ ግልጽና ሐቀኛ የሀሳብን ልውውጥ ማድረግ የአእምሮ ጤንነትን የሚያበረታታ ድጋፍና ማስተዋል የሰፈነበት ሁኔታ ሊፈጥር ስለሚችል ዝግጁ ሳትሆኑ አታውሩ ወይም ደግሞ ዝግጁ ያልሆነ ሰው እንዲያወራ አትገፋፉ።
አራተኛ፣ ቃል መግባት ነው። እውነተኛ ትርጉም ያለው ግንኙነት እንዲኖር ቃል መግባትና እርስ በርስ እውነተኛ መሆኑን ማረጋገጥ አስፈላጊ ነው። የአንድን ሰው ድንበር ማክበርና በራሳቸው ፍጥነት የመሳተፍ ነፃነት በመስጠት የመተማመንና የጠበቀ ወዳጅነት እንዲስፋፋ አስተማማኝ ሁኔታን መፍጠር ነው። አንድ ሰው እንዲናገር ማስገደድ ከእውነተኛ ግንኙነት ጋር ይጋጫል። ሰዎች ውይይት እንዲያደርጉ ተጽዕኖ ከማሳደር ይልቅ ለማስማማትና ለመረዳት ይጥራሉ። ጭውውቶችን የመቆጣጠር ፍላጎታችንን መልቀቅና በተፈጥሯዊና ጉልህ ግንኙነቶች አማካኝነት ግንኙነቱን በማዳበር ላይ ማተኮር ነው። ጤናማ ግንኙነት የሚመሰረቱት በተንኮል ወይም በማስገደድ ሳይሆን በአክብሮትና በመግባባት ላይ እንደሆነ መዘንጋት የለብንም። ከልብ በመነጨ የሀሳብ ልውውጥ በማድረግ ከሌሎች ጋር ጥሩ ግንኙነት ለመመስረት ጥረት አድርጉ። እንዲሁም ግንኙነቶቹ ያለምንም ጥረት ምን ያህል እንደሚጠነክሩ ለማስተዋል ጥረት አድርጉ። አንድ ሰው ከእናንተ ጋር እንዲነጋገር ማስገደድ የእናንተን አመለካከትና ማንነታችሁን ሊያወርድም ሊቀንስም ይችላል። አንድን ሰው ዝግጁ ወይም ፈቃደኛ ባለመሆን የሀሳብ ልውውጥ እንዲያደርግ መገፋፋት በግንኙነቶቹ ላይ መተማመንና አክብሮትን የሚሸረሽር የስሜት ጥቃት ሊያስከትል ይችላል። አንድ ሰው ባልተዘጋጀበት ጊዜ ለውይይት ጊዜ እንዲመቻች ለማስገደድ መሞከር የስሜት ጥቃት ሊሆን ይችላል። የሚንቀሳቀሰው ውሃ አቅጣጫውን እንዲቀይር ማስገደድ እንደቻልኩ ሁሉ አንድን ሰው ከመዘጋጀቱ በፊት እንዲያወራ ማስገደድ አይቻልም። ግለሰቦች በፈቃዳቸው ለመግባባት የሚያስፈልጋቸውን ቦታ እንዲፈቅዱ ማድረግ አስፈላጊ ነው። ድንበሮቻቸውን በማክበር እና ጫና ባለማድረግ በማንኛውም ግንኙነት ውስጥ ወሳኝ የሆነ የመረዳትና የሌላውን ችግር እንደራስ የመመልከት ደረጃ ማሳየት አለብን። ነገሮችን ለማስገደድ በመሞከር የማንንም ሞገስ ማግኘት አንችልም። በመጨረሻም ግንኙነቱን ከመንከባከብ ይልቅ ሊጎዳው ይችላል። ሰዎች ካንተ ጋር በግድ እንዲነጋገሩ ማስገደድ አክብሮት፣ የብቸኝነት ስሜትና የአእምሮ ህመም ከማስከተል በቀር የሚፈይደው ነገር የለም። ግንኙነቶች የሚያድጉት በጋራ በመከባበር እንጂ በግድ በሚደረግ ጭውውት እንዳልሆነ ማስታወስ ያስፈልጋል። ገደብ ማበጀታችን ለራሳችን አድናቆትን ማሳየት እንዲሁም ተገቢ ያልሆነ የስሜት ውጥረት ውስጥ እንዳንገባ ለመጠንቀቅ ያክል ነው። እውነተኛና ተፈጥሯዊ ሁኔታ እንዲዳብሩ ፍቀዱላቸው። እንዲሁም ግንኙነታችሁ እንዲዳብር አድርጉ። አትጫኑ፣ አታስገድዱም።